አስተዋጽኦ አለው። ስለዚህ ዛሬ የምናልፍበት ማንኛውም ሁኔታ፣ ጆሮን ጭው የሚያደርግ ሁኔታ፣ በዙሪያችን ባሉ አብረን በምንኖራቸው ሰዎች የሚደርስብን፣ በቤተ ክርስቲያን ሊሆን ይችላል፣ በዓለማውያን ሊሆን ይችላል፣ በማንኛውም የሚደርስብን ነገር ውጫዊ ማንነታችንን ለማጥፋት ውስጣዊ ማንነታችን ደግሞ ዕለት ዕለት እንዲታደስ፣ ዕለት ዕለት ወደ እግዚአብሔር እንዲጠጋ፣ ዕለት ዕለት ልጁን ኢየሱስ ክርስቶስን እንዲመስል የሚያደርግ ነውና ጌታን አመስግኑ። ሃሌሉያ፣ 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 ሃሌሉያ። ጌታ ይመስገን፣ ጌታ ይመስገን፣ ጌታ ይመስገን። ኦ እግዚአብሔር ይመስገን። እግዚአብሔር በነገር ሁሉ ይመስገን። ጌታ ይመስገን። ኦ ስለዚህ ቀን ጌታ ይመስገን። ሁሉን መልካም ስላደረገ ጌታ ይመስገን። ሃሌሉያ። ስምህ ይባረክ፣ ስምህ ይባረክ። ጌታ ሆይ እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። አንተ ከኛ ጋር ስላለህ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኦ የጌታ መንፈስ፣ ሃሌሉያ። የእግዚአብሔር መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ። ከኛ ጋር ስለሆንክ፣ ከኛ ጋር ስለሆንክ፣ ዛሬም ስለራራህልን፣ ዛሬም ምሕረት ስላረክልን፣ ዛሬም ድምፅህን ስላሰማህን፣ ሃሌሉያ። ዛሬም ብርሃንህን ስላበራህልን፣ ሃሌሉያ። እናመሰግንሃለን፣ እናመሰግንሃለን፣ ክብርን እንሰጥሃለን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጌታ ሆይ ተመስገን፣ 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 ተመስገን። ሃሌሉያ። ድምፅህን ስላሰማህን፣ የማይለመደውን መገኘትን፣ የማይለመደውን ማንነትህን ጌታ ሆይ ስለሰጠን ክብር ላንተ ይሁን። ሃሌሉያ። በጌታ በኢየሱስም ክብር ላንተ ይሁን። ዛሬ ደግሞ የምንማማረውን ቃል ጌታ ሆይ እንድትከፍትልን። ሃሌሉያ። ቃልህ ያነጻል ነፍስን ጌታ ሆይ ያነጻል። ጌታ ሆይ ቃልህ ይለውጣል፣ አይምሮን ያድሳል። ጌታ ሆይ ቃልህ ሕፃናትን ጠቢባን ያደርጋል። ጌታ ሆይ አቤቱ በቃልህ እንድታስጠብበን፣ ጠቢባን እንድታረገን ጌታ ሆይ እንድታሳድገን የቃልህን ወተት ጌታ ሆይ ቃልህ በወተት ተመስሏል። ጌታ ሆይ ቃልህ እንደ ወተት እኛን nourish እንዲያደርገን እንዲመግበን እጸልያለሁ። በጌታ በኢየሱስም ቃልህ ይከፈትልን። ጌታ ሆይ ለልባችን ተናገረን። በቃልህ አማካኝነት አንተ ወደኛ ተላለፍ። ሃሌሉያ። መንፈሳዊ የሚያረግንን፣ ሰማያዊ የሚያረግንን፣ የመንግስት ልጆች የሚያረግንን ንግግርህን ተናገረን። ከፍ ያለውን ንግግርህን፣ common ከሆነ ተራ ከሆነው ነገር የሚያወጣውን ንግግርህን ዛሬ ተናገረን። ቃልህ ድንቅ ነው ጌታ ሆይ። ቃልህ ብርቅ ነው ጌታ ሆይ። አቤቱ ቃልህ አይለመድም ጌታ ሆይ። ልክ እንደ ማርያም በእግሮች ስር ቁጭ ብለን ጌታ ሆይ ቃልህን ልንሰማ መጥተናል። ተናገረን። በጌታ በኢየሱስ ክርስቶስ ስም ተናገረን። አቤቱ አትልቀቀን። የሚያሻግረው ንግግርህን ጌታ ሆይ፣ የሚያበረታ፣ የሚያጠነክር፣ የሚያለመልመውን ቃልህን ተናገር። ሃሌሉያ። እግዚአብሔር አንድ ጊዜ ተናገረ እኔም እሱን ሰማሁ እንደሚል ባሪያ ጌታ ሆይ አቤቱ አንድ ጊዜ ተናገረ ጌታ ሆይ። ቃልህ ኃይል ይሆነናል ጌታ ሆይ። ቃልህ መሻገሪያ ይሆነናል ጌታ ሆይ። ቃልህ ብርታት ይሆነናል። ቃልህ ይሄ ጨለማ የሆነውን ዓለም ጌታ ሆይ፣ tasteless የሆነውን ምድር ጌታ ሆይ የምንኖርበት የምንገፋበት ጌታ ሆይ፣ አንተን የምንጠብቅበት ጌታ ሆይ፣ አንተን የምንጠብቅበትን ጸጋ ይዞ ስለሚመጣ ቃልህ ጌታ ሆይ በቃልህ ተናገረ። እያንዳንዳችንን ይህንን የምናይ ይህንን የምንካፈል ጌታ ሆይ ተናገረን በጌታ በኢየሱስ፣ በጌታ በኢየሱስ አሜን። Wow፣ ጌታ ይመስገን። ዛሬ እንዴት ናችሁ? ሰላም ናችሁ ወይ? የዚህ ቻናል ተመልካቾች፣ የዚህ ቻናል subscribe ያደረጋችሁ ሳታደርጉም የምታዩ፣ በኢትዮጵያም ያላችሁ፣ በሀገር ውስጥም ያላችሁ፣ ከሀገር ውጭም ያላችሁ፣ ይሄ እንግዲህ ይሄ social media platform በየትኛውም ስፍራ ብንሆን ልንገኝበት ልናገኘው የምንችል ነው። ደስ የሚያሰኘው ነገር ደግሞ ይህንን ለጌታ ነገር መጠቀም፣ ቃሉን ለመከፋፈል፣ ቃሉን እርስ በርስ share ለመደራረግ መጠቀም ደግሞ ትልቅ የጌታ ስጦታ ነው። ለእኔ ጥሩ ነው። በቃ ልደርስ የማልችለውን ስፍራ እንድደርስበት ያደርጋል እና ጌታ ይመስገን። ዛሬ ስለ ሁለት ሀሳብ ነው share ላደርጋችሁ ያሰብኩት። አንደኛው ስለ ውስጡ ሰውነታችንና ስለ ውጨኛው ሰውነታችን ነው። የውስጥ ሰውነትና የውጭ ሰውነት እያለ ሐዋርያው ጳውሎስ በሁለተኛ ቆሮንቶስ የሚጠቅሰዋል እና ማድረጋችሁ። ሁለተኛው ደግሞ ማቴዎስ 6 ላይ ስለ የሰውነት መብራት ዓይን ናት ስለሚለው ክፍል ነው share ማድረጋችሁ።
የመጀመሪያው ሁለተኛ ቆሮንቶስ ምዕራፍ 4 ከ7 እስከ 18 አነባለሁ በጌታ በኢየሱስ ስም። ነገር ግን የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን፣ የኃይሉ ታላቅነት ከእግዚአብሔር እንጂ ከእኛ እንዳይሆን ይህ መዝገብ በሸክላ ዕቃ ውስጥ አለን። በሁሉ እንገፋለን እንጂ አንጨነቅም፣ እናመነታለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንጣልም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በሚሞት ሥጋችን ይገለጥ ዘንድ እኛ ሕያዋን የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና። ስለዚህ ሞቱ በእኛ ሕይወቱን በእናንተ ይሰራል። ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈው ያ አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህም እንናገራለን። ጌታን ኢየሱስን ያስነሳው እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተም ጋር እንዲያቀርበን እናውቃለንና። በብዙዎቹ በኩል የተትረፈረፈው ጸጋ ለእግዚአብሔር ክብር ምስጋናን ያበዛ ዘንድ ሁሉ ስለ እናንተ ነውና። ውጫዊ ሰውነታችን እየጠፋ ቢሄድም እንኳን ውስጣዊ ሰውነታችን ዕለት ዕለት ይታደሳል። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነው የጊዜው መከራችን የክብርን የዘላለም ብዛት ያደርግልናል ይላል። ጌታ ይመስገን። በዚህ ክፍል እንግዲህ አማኝ በተለይ ጌታን ኢየሱስን ከተቀበለ በኋላ በውስጥ የውስጥ ሰውነት ይለዋል፣ ወይም ደግሞ ፍጥረታዊ ሰውና መንፈሳዊ ሰው ይለዋል መጽሐፍ ቅዱስ። በተደጋጋሚ ክፍል የውስጠኛው ሰውና የውጨኛውን ሰው ያነሳል። በተለይ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15ም ያነሳል፣ ሁለተኛ ቆሮንቶስም ያነሳል። እንግዲህ ምንድን ነው የሚለው? ይህ መዝገብ በሸክላ ዕቃ ውስጥ አለን ይላል። እንግዲህ ሰው እንደ ሸክላ ነው፣ ተሰባሪ ነው። ብዙም ሰውን የከበረ የሚያደርገው የክብር ተስፋ ያለው ክርስቶስ የተገለጠለት መሆኑ ነው። ይሄ ነገር ኢየሱስ ክርስቶስ ሰው ሲገለጥለት የከበረ ነገር የከበረ መዝገብ እዚህ ሸክላ ዕቃ ውስጥ ገባ ማለት ነው። በቃ ባጭሩ ይሄ ነው አሁን እኛን የከበረ የሚያደርገን። እኛ ይሄ ሸክላ የሆነው ሰውነታችን ሳይሆን ክቡር የሆነው ክርስቶስ፣ የእግዚአብሔር መልክና አምሳል የሆነው ክርስቶስ፣ የእግዚአብሔርን ሁሉ ነገር የያዘው ክርስቶስ ለእኛ መገለጡና መገለጥ ብቻ ሳይሆን እኛ ውስጥ መሆኑ የከበረ ነው። ይህ መዝገብ በሸክላ ዕቃ ውስጥ አለን። ስለዚህ በሁሉ እንገፋለን እንጂ አንጨነቅም። ልንገፋ እንችላለን፣ ግን አንጨነቅም። ከዚህ ሕይወት የተነሳ ልናመነታ እንችላለን፣ ግን ተስፋ አንቆርጥም። ልንሰደድ እንችላለን፣ ግን አንጣልም። ልንወድቅ እንችላለን፣ ግን አንጠፋም። የኢየሱስ ሕይወት ደግሞ በሚሞት ሥጋችን ይገለጽ ዘንድ እኛ ሕያው የሆንን ከኢየሱስ የተነሳ ዘወትር ለሞት አልፈን እንሰጣለንና፣ ስለዚህ ሞቱ በእኛ ሕይወቱን በእናንተ ይሰራል ይላልና ይሄ የሚገርም የክብሩ ተስፋ ያለው ክርስቶስ በእኛ ውስጥ ነው። ይሄ የከበረ ወንጌል የምንለው እንግዲህ የከበረ ወንጌል የምንለው ትበላለህ፣ ትጠጣለህ፣ እንደዚህ ይሆንልሃል፣ እንደዛ ይሆንልህ የሚል ሳይሆን የእግዚአብሔር መልክና አምሳል የሆነው ኢየሱስ ክርስቶስ በእኛ መገለጡ። ሃሌሉያ! እኔ አሁን ሕያው ሆኜ አልኖርም። አሁን የምኖረው ኑሮ በወደደኝና ስለ እኔ ራሱን አሳልፎ በሰጠኝ በእግዚአብሔር ልጅ ላይ ባለ እምነት ነው። እኔ አልኖርም፣ ክርስቶስ በእኔ ይኖራል። ይሄ ነው በጣም highest የሚባለው gospel ማለት ነው። ክርስቶስ ሊኖር የፈለገውን ሕይወት በእኔ ይደግማል፣ በእኔ ተላልፎ ይደግማል ዋናው ሐሳብ። እና የውጭ ሰውነታችን ብዙ ጊዜ ሊያላዝን ይፈልጋል፣ ሊያለቅስ ይፈልጋል። በቃ ምንድን ነው ይረበሻል። አሁን ምን ልትሆን ነው ይላል፣ ይጨነቃል፣ ያዝናል፣ ያወጣል፣ ያወርዳል፣ በቃ ያለቅሳል። ሰዎች እንዲያዝኑለት ይፈልጋል። ሰዎች በቃ ያንተ እኮ በቃ አንተ የደረሰው በቃ እንዲያላዝኑ በቃ ማለት እንዲያዝኑለት ይፈልጋል። የውጭ ሰውነታችን በጣም ሰበበኛ ነው። በጣም በቃ ነገሮችን justify ለማድረግ logical ነገሮችን ለማየት ነው የሚፈልገው እና የደረሰብህ ነገር እኮ አንተ በጣም እያለ ነፍሳችንን የሚሰብካት ነው የውጭ ሰው። በቃ ባጭሩ የውጩ ድምፅ ይሄን ይመስላል። የውስጠኛው ግን አንተ እኮ ምንም አልሆንክ፣ ጌታን አመስግን፣ የጌታ ሰላም ካንተ ጋር ነው፣ የጌታ መንፈስ ካንተ ጋር ነው። ይሄ እንግዲህ ቢሆንም ባይሆንም፣ ኪሳችን ባዶ ቢሆንም ባይሆንም፣ ዝናብ ቢመጣ ባይመጣ፣ ወይዘሩን አይቶ ሳይሆን ህይወቱ የተረጋጋ ህይወት ነው። የውስጥ ሰውነታችሁ እንዲጠነክሩ ይላል ሐዋርያ ጳውሎስ። ሃሌሉያ! በውስጥ መጠንከር ይሆንልን። ለምን የውጩ መጥፋቱ አይቀርም። የውጩ የውጩ መጥፋቱ እንደውም ለውስጠኛው መገለጥና ለውስጠኛው መውጣት እድል ይሆነዋል። አንድ ጊዜ አንድ ታሪክ አስታውሳለሁ። አንድ ጓደኛዬ የነገረኝ፣ አንድ ሰው ማመልከቻ ሊያስጽፍ ሄደና አሉ ተበድሎ ማመልከቻ ጻፍልኝ ብሎ ሊከስ ማለት ነው። ሄደና እየከሰሰ እያለ ማመልከቻ ጻፈለት ጻፈለት፣ case ኡን ነገረው፣ ጻፈለት ጻፈለትና በል እንግዲህ ሳነብልህ ደግሞ ስማኝ አለው። ከዛ ጉዳዩን እንግዲህ በማመልከቻ ጽፎ አርቅቆ በሚገባ በቃ professional ጽፎ ልክ ሲያነብለት ያ ተበዳይ እያለ ማልቀስ ጀመረ እና ደነገጠ። ምን ነው ምናምን ሲል ለካ እንደዚህ ተበድዬ ኖሬያለሁ ማለት ነው ምናምን አለ። እንግዲህ ተበድያለሁ ብሎ የነገረው እኮ እሱ ነው፣ ግን አርቅቆ ስለጻፈለት አስለቀሰው። አንዳንዴ አሮጌው ሰው የውጭ ሰውነታችን ውስጠኛውን ለማስለቀስ ያሽሞነሙነዋል፣ ያሳምረዋል፣ professional ያደርገዋል። ያንተ ችግር እንዲህ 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 ሆነ፣ ልክ ኢዮብ እንደሆነ ማለት ነው። ኢዮብ ምንድን ነው የሆነው? የደረሰበት ነገር በቃ happen ያደረገው ነገር በጣም ይገርም ነገር። ልጆቹ ሞቱ፣ ሀብቱ ንብረቱ እንዳለ በአንድ ቀን ጠፋ። እሱ ቁስል በቁስል ሆነ። ሚስቱ መጣችና እግዚአብሔርን ሰድበው ብትሞት ይሻላል አለችው። ጌታ ኢየሱስ ልክ logical እኮ በቃ ይሄ እኮ የውጭ ሰው የሚለን ማለት ነው። ውጫዊ ሰውነታችን ይሄ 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 ሆኗልና እዘን፣ አልቅስ፣ ተቀመጥ፣ ተስፋ ቁረጥ፣ ውደቅ የሚለን ነገር ማለት ነው። ሊያስለቅሰን የሚፈልግ፣ ወደኋላ ሊያስቀረን የሚፈልግ፣ ተስፋ ሊያስቆርጠን የሚፈልግ ሰይጣን ground ብዙ ጊዜ ያገኝበታል በዚህ በውጫዊ ሰው። ነገር ግን የውጭ ሰውነታችን ቢጠፋ እንኳን፣ ሃሌሉያ፣ የውጭ ሰውነታችን ቢጠፋ እንኳን፣ ውጫዊ ሰውነታችን እየጠፋ ቢሄድም እንኳን ውስጣዊ ሰውነታችን ዕለት ዕለት ይታደሳል። ስለዚህ ስለ ውስጣዊና ስለ ውጫዊ መጽሐፍ ቅዱስ ምን ይላል ስንል ውጫዊ ሰውነታችን እየጠፋ ቢሄድም እንኳን ውስጣዊ ሰውነታችን ዕለት ዕለት ይታደሳል። እንግዲህ የውጩ እየጠፋ መሄድ ለውስጠኛው እየታደሰ መሄድ አስተዋጽኦ ያደርጋል ማለት ነው። ሃሌሉያ፣ ጌታ ይመስገን። የውስጠኛው የሚለን ምንም እኮ አልሆንክ፣ ጭረት ጫር እንኳን አልተደረገብህ። ጌታን አመስግን ዝም ብለህ፣ ከጌታ ጋር ቀጥል ዝም ብለህ፣ ጸልይ ዝም ብለህ፣ አምልከው ዝም ብለህ፣ አመስግነው ዝም ብለህ፣ ዘምርለት ዝም ብለህ። ሃሌሉያ። እውነትም ነው ደግሞ ምንም አልሆንም። ስናየው የውጭ ሰውነታችን እየጠፋ እየተቀደደ እያለቀለት ይሄዳል። የውስጥ ሰውነታችን ግን ምንም አይሆንም፣ እየታደሰ አዲስ እየሆነ እግዚአብሔርን እየመሰለ ልጁን እየመሰለ መንፈሳዊ መልኮቹን ሁሉ እየመሰለ ይሄዳል ማለት ነው። እና ይሄ የሚሆነው እንግዲህ በምንድን ነው? መስቀሉን ዕለት ዕለት እየተሸከምን በትንሣኤው ሕይወት መስቀሉን እየተሸከምን በመንፈስ ኃይል፣ በእኛ ኃይል ሳይሆን በመንፈስ ቅዱስ ኃይል መንፈስን እየተሞላን በሱ ኃይል መስቀሉን እየተሸከምን እየቀጠልን ዕለት ዕለት እየታደስን እንሄዳለን ማለት ነው። ይሄ የሚሆነው እንግዲህ የትንሣኤው ሕይወት እንዲገለጥ ነው። ሃሌሉያ። እና ምንድነው ዛሬ ላይ ሰዎች በቤተክርስቲያን በተለያዩ የወንድሞች ህብረት ስብሰባ ላይ መንፈሳዊውን ነገር ከተካፈሉ በኋላ ከተማሩ በኋላ እዛው ላይ ደስ ብሏቸው ተሟሙቆ ከቤታቸው ከሄዱ በኋላ ይረሱታል። ያን የሚሆንበት ምክንያት ምንድን ነው? የሚያስተላልፉት ሰባኪዎች የህይወትን ነገር ይሄ መንፈስን የማካፈል ነገር ሳይሆን ዝም ብሎ እንደ information ነው የሚሰጧቸው። ማለት በሞትና በትንሣኤ ያላለፈ ህይወት በሚያገለግልበት ጊዜ ህይወትን ማገልገል አይችልም፣ ወይም ደግሞ መንፈስን ማገልገል አይችልም። እኛ የአዲስ ኪዳን አገልጋዮች የመንፈስ አገልጋዮች፣ የህይወት አገልጋዮች፣ ሰዎች ሕያው እንዲሆኑ፣ ሰዎች ህይወት እንዲሰማቸው፣ ሰዎች መንፈሳዊ እንዲሆኑ የሚያደርግ አገልግሎት ነው እንጂ የኩነኔ፣ የሞት፣ የመረጃ የማስተላለፍ አገልግሎት አይደለም። እና ጌታ አገልግሎታችን እንደዛ እንዲሆን እኛን በእንደዚህ አይነት የሞት መንገድ ያሳልፈናል። ለብዙዎቹ እንተርፍ ዘንድ፣ ለብዙዎቹ እንሆን ዘንድ፣ ሞቱ በእኛ ህይወቱ በሌሎች እንዲሆን፣ ሃሌሉያ፣ እንደዛ እንዲሆን ጌታ እኛን በሞት ያሳልፈናል። Wow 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 wow! ጌታ ይህንን ጸጋ ያብዛልን። Actually በመንፈስ እየተሞሉ በትንሣኤ በሞቱና በትንሣኤ ይሄን ልምምድ ጌታ ይስጠን። ለምን እንደዛ በዚህ አይነት ነገር የሚያልፍ ሰው ብቻ ጌታን በደንብ ማገልገል ይችላል። እና አንደኛው ይሄ ነው። እንግዲህ የውጩ እየጠፋ መሄዱ ለውስጣዊ መታደስ አስተዋጽኦ አለው። ስለዚህ ዛሬ የምናልፍበት ማንኛውም ሁኔታ፣ ጆሮን ጭው የሚያደርግ ሁኔታ፣ በዙሪያችን ባሉ አብረን በምንኖራቸው ሰዎች የሚደርስብን፣ በቤተ ክርስቲያን ሊሆን ይችላል፣ በዓለማውያን ሊሆን ይችላል፣ በማንኛውም የሚደርስብን ነገር ውጫዊ ማንነታችንን ለማጥፋት ውስጣዊ ማንነታችን ደግሞ ዕለት ዕለት እንዲታደስ፣ ዕለት ዕለት ወደ እግዚአብሔር እንዲጠጋ፣ ዕለት ዕለት ልጁን ኢየሱስ ክርስቶስን እንዲመስል የሚያደርግ ነውና ጌታን አመስግኑ። የጌታ ሰላም ከእናንተ ጋር ይሁን። መንፈስ ቅዱስን እየተሞሉ ዕለት ዕለት ወደፊት መዘርጋት ይሁን። ቻሌንጁና መከራው ሊያጠነክረን ነው፣ ሊያጠፋን አይደለም። የውስጡን ሰው ሊያጠነክረው፣ ችግር challenge የውስጡን ሰው ሊያጠነክረው ሊያሳድገው ነው እንጂ ሊያጠፋው አይደለም። ጌታን ምንድን ነው ያደረገው? መስቀል በትንሣኤ እንዲገለጥ አደረገው። ሃሌሉያ! አይገርምም? ጌታ እኮ ከሞት ተነስቶ ልብሱን አጣጥፎ እኮ ነው የወጣው። ከዛ በኋላ የነበረው የትንሣኤ አካል የሚገርም ነው እና ዛሬ ያ ህይወት እንዲገለጥ በኛ በሞቱና በህይወቱ ሃሌሉያ እሱን መምሰል እንድንችል wow wow ጌታ የዚህን ጸጋ ያብዛል። ይህ ሚስጥር ይግለጥልን። እኔ አሁን እንደሚገባ ራሱ አውቄ ገልጬዋለሁ ማለታችን ልምምድ አድርጌዋለሁ ማለታችን በጣም ውስጤ ላይ ስላለ ግን these days በጣም በቃ ይሄ ምንድነው ደረሰብኝ የምንለው ሆንኩት የምንለው ነገር ወየው ጉዴ የምንለው ነገር በሙሉ ለበጎ ያደርገዋል። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገሩ ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞቹ መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ወስኗልና። እግዚአብሔር አስቀድሞ ስለወሰነ የምናልፍበትን መንገድ ለዛ ለወሰነው ነገር እንዲሰራ ያደርገዋል። ልጁን ሊያስመስለን ፈልጓል። ወንድሞቹ ሊያደርገን ፈልጓል። በህይወት እሱን እንድንመስል፣ መልኩን እንድንመስል፣ እሱ ያለፈበትን ሂደት ሁሉ እንድንሄድ ጌታ arrange ስላደረገ የምናልፍበት ሆንኩኝ የምንለው ነገር ሁሉ ለበጎ ነው። ሃሌሉያ፣ ጌታ ይመስገን። ስለዚህ opportunity ነው፣ እድል ነው የሚሰጠው። የውጩ መቀደድ፣ የውጩ መገፈፍ፣ የውጩ መሰበር፣ የውጩ የፈለገውን ነገር መሆን የውስጠኛው እንዲታደስ የውስጠኛው ወደ ጌታ እንዲሄድ የሚያደርገው ነገር ነው የሚል ነው። ሌላው በእንደዚህ አይነት መንገድ ስናልፍ ነው መንፈሳዊ ነገር ማገልገል የህይወትን ነገር ማገልገል የምንችል የሚል ነው። የመጨረሻው ምንድን ነው? ማቴዎስ ላይ ያለ ብል ሊበላው ዝገት ሊያበላሸው ሌባም ቆፍሮ ሊሰርቀው በሚችልበት በዚህ ምድር ላይ ለራሳችሁ ሀብት አታከማቹ። ብል ሊበላው ዝገት ሊያበላሸው ሌባው ቆፍሮ ሊሰርቀው በሚችልበት በዚህ ምድር ላይ ለራሳችሁ ሀብት አታከማቹ። ነገር ግን ብል ሊበላው ዝገት ሊያበላሸው ሌባም ቆፍሮ ሊሰርቀው በማይችልበት በሰማይ ለራሳችሁ ሀብት አከማቹ። ሀብት ባለበት ልብህም በዚያው ይሆናልና። እችን አንድ ነገር ልበል። ምንድነው? እንደ መንፈሳውያን ሰዎች ጌታን እንደሚወዱ ክርስቲያኖች ሀብታችን ማሰባሰብ ያለብን ብል በሚበላው ዝገት በሚያበላሸው ሌባ ቆፍሮ ሊሰርቀው በሚችል ሳይሆን በሰማይ። በሰማይ ማለት ምን ማለት ነው? ወይ ለቅዱሳን ወይ ለአገልጋዮች ወይ ለቤተ ክርስቲያን የመንፈሳዊ ስራ የምንሰራበት ነገር እሱ በሰማይ ማከማቸት ይባላል። እግዚአብሔር የእኛ ገንዘብ ድሃ አይደለም። የእኛ ንብረት የሚያስፈልገው አይደለም። እግዚአብሔር ግን መንፈሳዊው ስራ የምድራዊ ገንዘብ ያስፈልገዋል። መንፈሳዊውን ስራ ለመስራት ድሆችን መመገብ አለብን። አገልጋዮችን የሚያስፈልጋቸውን መርዳት አለብን። ተሰምቶን እነሱ አምጡ ፍለጡ ቁረጡ ብለውን ሳይሆን ተሰምቶን ከውስጣችን አይ ይሄ አይነት ነገር ልቤን ጌታ አሰምቶኛል ብለን በታማኝነት የምንሰጠው ለቤተ ክርስቲያን ስራ። ይሄ እንግዲህ ገንዘብን በሰማይ ማከማቸት ይባላል። ይህንን ስናደርግ ልባችን በየት ነው ማለት ነው? በላይ ነው። ሀብት ባለበት ልብህም በዚያ ይሆናልና ይልና ዓይን የሰውነት መብራት ነው። ስለዚህ ዓይንህ ጤናማ ከሆነ መላው ሰውነትህ በብርሃን የተሞላ ይሆናል። ዓይንህ ታማሚ ከሆነ ግን መላው ሰውነትህ በጨለማ የተሞላ ይሆናል። እንግዲህ በአንተ ውስጥ ያለው ብርሃን ጨለማ ከሆነ ጨለማው እንዴት ድቅድቅ ይሆን? Look፣ አሁን የሚያወራው ምንድን ነው? የሰውነት መብራት ዓይን ነው። ዓይን ጨለማ ከሆነ ሙሉ ሰውነት ድቅድቅ ጨለማ ውስጥ ነው የሚሆነው ማለት ነው። ይህንን ካለ በኋላ አንድ ሰው ሁለት ጌቶችን ማገልገል አይችልም። ለሰማይና ለምድር መኖር አይቻልም። ሰማይን ማገልገልና ምድርን ማገልገል አይቻልም። ለገንዘብ መኖርና ለእግዚአብሔር መኖር አይቻልም። አንዱን ጠልቶ ሌላውን ይወዳል፣ ወይም አንዱን አክብሮ ሌላውን ይንቃል። እግዚአብሔርንና ገንዘብን በአንድነት ማገልገል አይቻልም። እዚህ ጋር እንግዲህ ስለ ዓይን ጠቅሷል። ለሁለት ጌቶች ሁለት ጌቶችን ማገልገል እንደማይቻል ጠቅሷል። ከላይ ደግሞ ምን ጠቅሷል? ሀብታችሁ በሰማይ መሆን እንዳለበት ጠቅሷል። ምንድን ነው ይህን ነገር የሚያያይዘው ስንል እንደ አማኝ ትኩረታችን ሰማያዊ የሆነው ነገር ላይ ካልሆነ ይሄ የበራው ክርስቶስ በእኛ ውስጥ ያለው ክርስቶስ እናጨልመዋለን።
ማጨለም ማለት ከኛ ምድራዊ ሀሳብ የተነሳ፣ ከኛ ገንዘብን ለማገልገል፣ ከኛ ለፈርዖን፣ እንግዲህ ፈርዖን በገንዘብ የሚመሰል ነው። ለፈርዖን ለመስገድ ለማጠን ከፈለግን፣ ለዓለማዊ ለምድራዊ ነገር ለመኖር ካሰብን ሰውነታችን ልክ በጨለማ እንደሚሆነው እኛነታችን በጨለማ ይሆናል። እና የመንግስቱ ሰዎች ሀብታቸው ምን አይነት ነው? ሰማያዊ ሀብት ነው መሆን ያለበት ማለት ነው። መጀመሪያ ሀብታቸው ተሻግሮ ነው እነሱ መሻገር የሚችሉት። መጀመሪያ ልባቸው ተሻግሮ ነው እነሱ መሻገር የሚችሉት። የሰው ደግሞ ልቡ ባለበት ነው ሁለንተናው በዚያ ያለ። ልብ እንግዲህ እንደ ዓይን ነው ማለት የምናይበት፣ የምንወድበት፣ የምንወስንበት፣ ራሳችንን ፈቅደን ፈቃዳችንን የምንሰጥበት፣ ውሳኔያችንን የምንሰጥበት፣ ራሳችንን የተሰጠንን በቃ ሁለንተናችንን የሚይዝ ነገር ነው። ሁለንተናችንን ሀብታችን ስለሚይዝ ሀብታችን መሆን ያለበት በምንድን ነው እያለ ነው ማለት ነው? በሰማይ መሆን አለበት። ሁለት ነገርን በአንዴ ለመውደድ መሞከር ሰውነትን በጨለማ እንደመሙላት ማለት ነው። በጨለማ እንደመሆን ማለት ነው። ሀብታችንን በሰማይና በምድር ለመሰብሰብ መሞከር እይታችንን ማጣትና በጨለማ እንደመቀመጥ ማለት ነው። እንግዲህ ዓይንህ ታማሚ ከሆነ ግን መላው ሰውነትህ ታማሚ ይሆናል ይላል ቁጥር 23። ለሁለት ጌቶች ደግሞ መገዛት አይችልም ይላል። ጌታ በነገር ሁሉ ጸጋውን ያብዛልን። ይህንን ጉዞ በምድር ላይ ያለንን የመንፈሳዊ ጉዞ፣ የክርስትና ጉዞ ከቅዱሳን ጋር ስንጓዝ ሳለ እንግዲህ በጣም ቻሌንጁ ቀላል አይደለም። ዓለም በጣም ይፈልገናል። ሰይጣን በጣም ሊያበላሸን ሊያዘገየን ይፈልጋል። ከእግዚአብሔር ዓላማ ሊያርቀን፣ ሊሰርቀን፣ ሊያዘገየን ይፈልጋል። በጣም ትግል የክርስትና ሕይወት ቀላል ሕይወት አይደለም። በነገራችን ላይ ክርስቲያን ባንሆንም በዚህ ምድር ላይ የምንካፈለው የምንወስደው መከራ አለ። ነገር ግን የእኛን ለየት የሚያደርገው ምንድን ነው? አማኝ መከራ ሲደርስበት ያ መከራ ለክብር ይሆናል። ያ መከራ ለአዲሱ ሰው፣ ለውስጠኛው ሰው መለወጥ ይሆናል። ዕለት ዕለት እንዲታደስ ያደርገዋል። ወይም ደግሞ ለ reward ነው የሚያዘጋጀው እንጂ ዝም ብሎ ይሄ ማንኛውም ሰው እንደሚደርስበት አይነት ያለ መከራ አይደለም። ስለ ጌታ የሆነ መከራ ነው እና በሁለቱ ሀሳብ ነው ዛሬ share ላደርጋችሁ ያሰብኩት። እንደሰማችሁኝ feel አደርጋለሁ። የጌታ ጸጋ፣ ሰላም፣ መንፈሱ ሁሉ ነገር ከእናንተ ጋር ይሁን። በነገር ሁሉ ጌታ ይርዳን፣ ያጠንክረን፣ ያበርታን። ይህንን ጉዞ የምንቀጥልበት ጌታን የምንጠባበቅበትን ጸጋውን ያብዛልን። ሃሌሉያ። ከዚህ ምድር የምንፋታበት actually በምድር እንኖራለን፣ ሰላማዊ ሆነን ጸጥና ዝግ ብለን በፍርሃት እንኖራለን። በእንግድነት ስትኖሩ ጸጥና ዝግ ብላችሁ እንድትኖሩ ይላል። ጸጥና ዝግ ብለን እንድንኖር እንደውም ለገዢዎቻችሁ ጸልዩ ይላል። ምን ማለት ነው? የክርስትና ሕይወት ጸጥና ዝግ ብለን የምንኖረው ነው። የሆነ የታይታ ኑሮም አይደለም፣ የሆነ የጩኸት ሕይወትም አይደለም። በእንግድነት ጸጥና ዝግ ብለን ይህንን የከበረ ሕይወት የምንኖረው ነው። ዘላለማዊውን እያሰብን ሰማያዊውን እያሰብን ማለት ነው። ጌታ ጸጋውን ያብዛልን። ጌታ በነገር ሁሉ ከኛ ጋር ይሁን። ስለሰማችሁኝ አመሰግናለሁ። ቻው ቻው።